እንግዲህ በጣም አነጋጋሪ ሆኗል። አሁን ከደቂቃዎች በፊት ማህበራዊ ሚዲያን ያጨናነቀው፣ በተለይም ደግሞ ፌስቡኩን ያጨናነቀው መረጃ እናትየው የሰጡት መረጃ ነው። እናትየውም እንግዲህ ልጄ ይህን ድርጊት አልፈጸመችም፣ ይህን የምለው ልጄ ስለሆነች አይደለም፣ ልጄ ስለሆነች አንዳንዴ በባህሪ እኛ እናቶች ልጆቻችን የሆነ ድርጊት ሲፈጽሙ አላረጉትም ብለን የምንከራከረው ነገር አለ። ነገር ግን ከዛ angle ሆኜ ሳይሆን እንደ ተመልካችም በሌላም ጎን ብመለከተው ሂልዊ ይህን ድርጊት በምንም አይነት angle ልትፈጽመው አትችልም። በምንም አይነት መልኩ ይህን ድርጊት ልጄ ልትፈጽም አትችልም። የዚህን ያክል የወረደች ሴት አይደለችም። በልጄ ሙሉ ለሙሉ እምነት አለኝ። ሲጀመር እሱን አላገባም ብላ እኔ ነኝ እንድታገባ የገፋፋኋት፣ አዲስ አበባ ድረስ መጥቼ ሸኝቻታለሁ ልጄንም ይላሉ። እንግዲህ ወደ ጀርመን እንድትሄድ ሸኝተዋታል፣ ገፍቻታለሁ ልጄንም ብለው በጣም ያዝናሉ። እሱ እንግዲህ ይህ ልጅ አሁን የሚያሳድገው በ10 እድሜዎቹ ሲገመት 10 12 የሚሆን ሸበላ ሕፃን ልጅ አለው። እሱ እንግዲህ ሂልዊ ነች ያሳደገችው እስካለችበት ድረስ፣ ከመጣች ጀምሮ በጣም ነው የምወዳት ብሏል። እሱም ሲናገር በጣም ነው የምወዳት ብሎ ተናግሯል። እንጀራ እናቴ አይደለችም እሷ እናቴ ነችም ብሎ ሲል ተሰምቷል። ልጁ እንግዲህ እሱን እያሳደገች፣ እሱ ደግሞ ይህን የወለደው ጀርመን አንድ ካለች ሚስቱ ከበፊት ሚስቱ ጋር ነው። ከእሷ ጋርም እንዲሁ በግጭት እናትየው እንደተናገሩት በማይሆን ግጭት ተጋጭተው ከእሷ ጋርም ለብዙ ጸብ ተደራርሰው እንዲሁ እርምጃዎችን ሲያደርግባት፣ እሷ ግን ጀርመን የምኖር ሴት ስለሆነች ወዲያው እሱን ልትለየው ችላለች። ፍቺ ፈጽማ ተለይተዋለች። በደህናው ጊዜ ተገላግለዋለች ይላሉ። እንግዲህ የዛ ሁላ ዳፋ የተረፈው ልጄ ላይ ነው ነው የሚሉት። እንግዲህ አቶ ታጁ በጣም ስሜታዊ ሰው ነው ይባላል። ብዙ ሰዎች ሲናገሩ ስለሱ ስስ ጎን ያለው ለፍቅር በተለይ ስሜታዊ ሰው ነው። እንደዚህ ለፍቅር ስሜታዊ ሰዎች ደግሞ ፍቅር በስሜት የሚነዳ ከሆነ ደግሞ፣ በግልፍተኝነት የሚነዳ ከሆነ ደግሞ ፍቅር ወደ ቅናት፣ ቅናት ደግሞ ወደ ሴጣናዊ ተግባሮች ይቀይራል እና እነሱም ቤት የተከሰተው ያ ይመስላል። እናትየው የሰጡት ግን ቃል በጣም አነጋጋሪ ሆኖ በጣም ብዙዎችን ያሳዘነ አሳዛኝ ቃል ነበረ። ይህን እንግዲህ በተለያዩ ፌስቡክ page ኦች ላይ ማየት ትችላላችሁ። በተጨማሪ ደግሞ ልጅየው የሰጠው ቃል አለ። ስለሱ አንዳንድ ነገር ብትይን አንቺ።
እኔ እንግዲህ እውነት ለመናገር አርቲስቱ ይሄ ነገር እንዲህ በእኔ ላይ አድርጋብኛለች ያለውን እኔ አልቀበለውም። ለምን እንደው ታውቂያለሽ፣ ልጅቷ ወደ ጀርመን ከሄደች በጣም በቅርብ ጊዜ እንደሆነ ሰምተናል ማለት ነው። ምን በየትኛው ጊዜ በየትኛው ሰዓት ነው ከሰዎች ጋር ተግባብታ ወደ ፍቅር ግንኙነትስ ልታመራ የምትችለው? እንደተናገሩት ከሆነ ወራቶች ነው የተቆጠሩት ከሄደች ወደ ጀርመን ማለት ነው። በዛ ቅጽበት ውስጥ እንዴት ነው ከሌላ ወንድ ጋር ተዋውቃ ተግባብታ ወደ ፍቅር ግንኙነት ልትወስደው የምትችለው? ይሄ በፍጹም የማይሆን ነገር ነው። እውነትም ደግሞ አድርገው ከሆነ ይሄ ሰውዬ መግደል እርምጃ ከመውሰድ በፊት በቃ የማትሆነው ከሆነ መለያየት እያለ የሰውን ሕይወት ማጥፋት በጣም ያሳዝናል። እሱን ብላ ፍቅር ብላ መጥታ እንግዲህ ሕይወቷን አጥፍቷል ማለት ነው። አዎ ልጁም በጣም እንደሚወዳትና ከነበረችበት ጊዜ ጀምሮ ሕይወቷ እስካለፈ ሰዓት ድረስ እንደምትንከባከበው፣ እንደ እናቱ እንደ ልጇ እንደምታየው ተናግሯል። በጣም የሚያሳዝን ሚስኪን ልጅ ነው። ዛሬ በዚህ እድሜው ሕሊናው ሊቀበለው የማይችለውን ሸክም ነው አሸክመውት የሄዱት። እሷን ይወዳታል፣ ላትመለስ ሄዳለች። አባቱም እንግዲህ በእስር ቤት ይገኛል። ያለው አማራጭ ወላጅ እናቱ እዛው ከሆነች ከእሷ ጋር ሊኖር ይችላል። ግን በህፃን አይምሮ ይሄንን ነገር ይቀበላል ብዬ እኔ በጣም ይከብደኛል። ምክንያቱም በጣም ህፃን ልጅ ነው። ከእሷ ጋር ደግሞ ጥሩ ግንኙነት እንዳለው ነው የሰማ ነው። በጣም ነው የሚወዳት። እሷን በጣም ነበር የምትንከባከበው። ግን ላትመለስ ሄዳለች እና ያሳዝናል። ልጁ የተናገረው ነገር ሁሉ በጣም የሚያሳዝን ነው። እውነት ወደፊት ራሱ ሕሊናው ላይ ተቀርጾ የሚቀር ድርጊት ነው። አባቱን ሁላ እንዲጠላው ይችላል ወደፊት ብዬ አስባለሁኝ።
አዎ በጣም የሚያሳዝን ድርጊት ነው። በተለይ በማህበራዊ ሚዲያ በመለጠፉ፣ ማህበራዊ ሚዲያ ላይ የተለጠፉ ነገሮች ለዘመናት ለአመታት የሚቆዩ ጠባሳ በያቸው። Social media ላይ የወጣ ሁሉ ጠባሳ ነው። በቃ ጠባሳ ከገላሽ ላይ እንደማይጠፋው ጠባሳ ሲወጣብሽ social media ላይ ያለ ነገር ሁሉንም አጥፍተሻችን ሁሉም ቦታ ይኖራል። ቲክቶክ ላይ ቢጠፋ፣ ፌስቡክ ብትሄጂ፣ ዩቲዩብ ብትመጪ የማይጠፉ ጠባሶች ናቸው social media ላይ ያሉ። ነገ ላይ ሲያስበው ወት ላይ አድጎ በጣም ከውስጡ የማይጠፋ ትልቅ ጠባሳ ነው እያስበው በጣም የሚያዝንበት ትልቅ ነገር ነው። በህይወት ያጋጠሙ ይህ ልጅ ገና መቀበል በማይችልበት እድሜው በጣም ያሳዝናል። አንዳንድ ጊዜ በህይወታችን ምናል ብንረጋጋ። በዚህ ሰዓት በእርግጠኝነት እኔ እንደማስበው ትክክለኛ ሰው ነው። እንግዲህ መቼም የሰው ልጅ ነው። በዚህ ድርጊቱ ምናልባት ለደቂቃዎች ባስብ ብሎ እያሰበ ይሆናል ብዬ አስባለሁ። በእኔ ግምት እንግዲህ በጣም ያዘነ ይመስለኛል። በጣም ያሳዝናል።
እጁን ራሱ ለህግ የሰጠው ተጸጽቶ ነው የሚሆነው ብዬ አስባለሁ። ባይጸጸትና የሆነ እንትን ባይሰማው ኑሮ ያመልጥ ነበር፣ ይጠፋ ነበር እንጂ ቀጥታ ሄዶ እጁን ለፖሊስ ይሰጣል ብዬ አላስብም። ያው በቅጽበቱ ተናደደ፣ ይህን ድርጊት ፈጸመው። ከዛ በኋላ ደግሞ ጸጸት፣ የህሊና ጸጸት፣ ሁሌም ከህሊናው የማይጠፋ ጸጸት። እንደገና ይሄ ሰውዬ አንድ ሰው አይደለም ያጣው፣ ልጁንም እንዳጣው ነው መቁጠር ያለበት። ምክንያቱም ከዚህ በኋላ ልጁ ራሱ አባቴ ገዳይ ነው፣ እናቴን ገሏታል፣ ባትወልደኝም እናቴ ናት ስትንከባከበኝ ነበር፣ ገሏታል። ስለዚህ ብሎ ልጁም የአባቱን ፍቅር ስለማያገኝ፣ ልጅም አባትም የልጁን ፍቅር ስለማያገኝ ሁለት ሰው ነው የገደለው ብዬ አስባለሁ ማለት ነው። ልጁ ይሄንን ነገር አይቀበለውም። እንግዲህ ቤት ውስጥ ሊኖር ይችላል በሰዓቱ ድርጊቱ ሲፈጸም ቤት ውስጥ ባይኖርም ሁኔታውን ይሰማል። በሚዲያ ላይ ሁሉም ነገር ተፖስቷል። ሚዲያ ላይ የተለቀቀ ነገር ደግሞ ለሕፃናት ወደፊት ሲያድጉ ምን እንደተፈጠረ እውነታን ስለሚያውቁ አብሯቸው ያድግና የህሊና ጠባሳ ይኖርባቸዋል ብዬ አስባለሁኝ።
በጣም ትክክል ነች። ከሁሉም በላይ ያስገረመኝ አንድ መረጃ አለ። ይገርምሻል፣ እኔም ተመለከትኩትኝ። ምናልባት አንቺን ፎቶ ላይ ልትመለከችው ትችያለሽ። አንገቱ ላይ ያደረገው ሀብል ሂልዋ ይላል። በስሟ ይህን የሚያክል ሀብል አሰርቶ እንግዲህ ተሸክሞት ነው የሚዞረው። በሚገርም ሁኔታ ምን ያህል ፍቅር ነው ያለው ለሷ። አስቢ፣ እንደዚህ የምትወጂውን ሰው ደግሞ በማይሆን በቅናት ሰይጣን አሳስቶሽ ማጣት ለእሱ ምን ያህል ይህን ሌላ ጸሎት ነው ውስጡ የሚያድርበት የሚለው ነገር በጣም እንደዚህ አይነት ፍቅሮች over የሚሄዱ ፍቅሮችም አንዳንዴ አስጊ ደረጃ ላይ ደርሷል። አንዳንዴ ደግሞ እኛም ሴቶች ከሷ እንግዲህ እህታችን ላትሄድ እንግዲህ ላትመለስ ሄዳለች፣ ላናገኛት ስለሄደች ከእሷ ግን እኛ የሞተችውን እንግዲህ መመለስ አንችልም። ነገር ግን ከእሷ ብዙ ነገሮችን መማር እንችላለን። ለእሷ ድምጽ መሆንና በተረፈ መማር እንችላለን። እኛ ገና ሴቶች ነን፣ ብዙ ነገር ይጠብቀናል። እንግዲህ ብዙ ነገሮችን መማር እንችላለን ብዬ ተስፋ አደርጋለሁ። እንግዲህ ነብይ አይደለንም። ወደፊት የሚፈጠረውን አውቀን አይ እንዲህ ይሄ ሰውዬ እኮ ይገለኛል ብትል ኖሮ ዛሬ ላይ ይች ልጅ ይሄ ሰውዬ እንደሚገላ ብታውቅ ለምን ታገባዋለች? አታገባውም። እንግዲህ ነብይ መሆን አይጠበቅንም። በእርግጥ ግን በህይወታችን ለምንወስናቸው ውሳኔዎች ማጤን አለብን። አብሮሽ የሚያድር ሰው የሚኖር ሰው ምን ያህል ይሄዳል፣ ምን ያህል ሰይጣን ነው ሲናደድ የሚለውን ነገር ማጤን አለብሽ። አንቺ ከዛ የምትራመጃቸውን እርምጃዎች አስተውለሽ ትራመጃለሽ። ለዛው ምንም በማታውቂበት ሀገር ላይ፣ ገና ለወራት በተቀመጥሽበት ሀገር ላይ፣ ዘመድ ቤተሰብ በሌለሽ ሀገር ላይ በዚህ ደረጃ እንግዲህ አርግተዋለች ከተባለ በዚህ ደረጃ confidence ላይ መሄድ የለባት። ይሄ ሰውዬ ምን ሊያደርገኝ ይችላል፣ አብሮኝ ያለው ሰው ማን ነው፣ ምንድን ነው ብለሽ መጀመሪያ ማጤን አለብሽ ውሳኔዎችን ከመወሰንሽ በፊት። ምናልባት እሱን መፈንገልም ካሰበች ውሳኔውን ከመወሰንሽ በፊት ብዙ ነገር ማሰብ እንዳለብሽ፣ አብሮሽ ያለው ሰው ምን አይነት ሰው እንደሆነ። ሁሉም ወንዶች አንድ አይነት አይደሉም። ሁሉም ወንዶች ሰይጣን አይደሉም። በጣም አዛኝና ሩህሩህ የሆኑ ወንዶች አሉ። ሁሉንም ግን መለየት መቻል አለብሽ ብዬ አምናለሁ። በተለይ ወንዶች ስሜታዊ ስለሆኑ ለይተሽ ማወቅ በህይወታችን ላይ ከሷ ብዙ ነገር ተምሬያለሁ። ለቤተሰቦቿና ለወዳጆቿ በተለይም ደግሞ ለድሬዳዋ ህዝቦች መጽናናትን እመኛለሁ። በተረፈ እንግዲህ አንቺ የምትጨምሪው ነገር ካለሽ።
አንድ የምጠይቅሽ ነገር እሷ ልጅ አላት ይባላል። ይህን የምታውቂው ነገር አለሽ?
አዎ፣ በትክክል ድሬዳዋ ላይ የምታሳድገው ይህን የተመለከትኩት በአይኔ ማረጋግጫለሁ። በቲክቶክ ፔጇ ላይ ነው። ቲክቶኳን እንግዲህ ከፈለጋችሁ still እስካሁን አልተዘጋም። ሂልዋ ኪውን የሚል የቲክቶክ page አለ። እዛ ላይ ገብታችሁ ብዙ ቪዲዮዎች አሉ ከሱ ጋር እንዲሁም ለመጨረሻ ጊዜ በጊታር ፍቅር እየሰሩ የዘፈኑት አንድ አብሮ እያቀነቀነች እሷ የምታይበት አንድ ቪዲዮም አለ። በጣም እየታየ ይገኛል። ሰዎችን በጣም እያንሸራሸሩት ይገኛል። ሂልዋ ኪውን የሚል account ላይ ከገባችሁ ከልጇ ጋር በ video call ስታወራ የሚያሳይ ምልክትና ልጄ ብላም ጽፋ የለቀቀችበትና ናፍቀኸኛል የሚል አይነት ነገሮችንም ስትለቅ በአረብኛም ሆነ በአማርኛ በኦሮምኛም እያደረገች ስትለቃቸው የነበረ ነገር አለ። አድማጮች እንግዲህ እዛ ላይ መመልከት ትችላላችሁ። እሷም ልጅ አላት። ፈታ ነው ወደ ጀርመን የመጣችው። እሱ ደግሞ ጀርመን አግብቶ ነበር። እሱም ሁለቱም ፈት ናቸው። እንግዲህ እሱ የ35 አመት ሲሆን እሷ ደግሞ የ33 አመት ሴት ነበረች። በጣም ያሳዝናል።
በጣም ነው የሚያሳዝነው። ማለት ይሄ ልጅ ኢትዮጵያ ያለው ልጅ ከእሱ አይደለም የተወለደው ማለት ነው፣ ከሌላ ነው።
ያ ሁለቱም የተለያየ ትዳር ነበራቸው። ከተለያየ ትዳር የተለያየ ልጆችን አፍርተዋል። ከዛም ደግሞ ከትዳራቸው ተለያይተው አብረው ደግሞ ተጣምሮ እየኖሩ ነበር። እናትየው እንዲሁም ከምታወጣቸው መረጃዎች ውስጥ አወጣች ከተባለው ከተጻፈ መረጃዎች ውስጥ አንዱ እንደሚጠቅሰው ከድሮ ፍቅረኛው ጋር ለመሆን አስቦ ልጄ ሳትሆን እሱን የማገጠባት ከድሮ ሚስቱ ጋር እዛው ካለችው ጋር ሊደርብባትም አስቦ እሱ ነው እሷ ሳትሆን የሚሉ መረጃዎችም አሉ። ከእናት አንደበት የወጣ ተብሎ እየተጻፈ
ሊሆን ይችላል። ምክንያቱም ይቺ ልጅ ቅርብ ጊዜ ነው የሄደችው። ሰዎችን ማለት ወንዶችን የማወቅ አጋጣሚ ላይኖር ይችላል። ብዙ ዓመት እንኳን ቆይታ ቢሆን ያስብላል። ነገር ግን በቅርብ ጊዜ ነው የሄደችው፣ በወራት የሚቆጠር ነው። ይህን ያክል ከሰዎች ጋር ትግባባለች፣ መውጫ መግቢያውን ታውቃለች ብዬ አላስብም። እንግዲህ በአጭር አስቀርቷታል። እባካችሁ ወንዶች አስተውሉ። ነገ ጠዋት ለምትጸጸቱበት ነገር እንትን አትበሉ፣ ህይወት አታጥፉ። ሁሉም ነገር ካልሆነ መለያየት አማራጭ ነው። ሁላችንም ካልተስማማን መለያየት አማራጭ ልታደርጉት ይገባል እንጂ የማይመለሰውን ህይወት መቅጠፍ የለባችሁም። እናንተ ባትፈልጉት እናትና አባት ይፈልጋል። እናትና አባትን በሀዘን አታቃጥሉ። ይህች ልጅ ገና ወጣት ነች፣ ቆንጆ ነች፣ ልጅ አላት። ባጭር አስቀርቷታል። በጣም ነው የሚያሳዝነው። እንግዲህ ምን ሊባል ይቻላል? በጣም ነው የሚያመው።
አዎ በጣም የሚያሳዝን አጋጣሚ ነው። በዚህ ሳምንት ጥሩ ነገሮችን ጆሯችን እየሰማ አይደለም። በተለይም በዚህ 2 ሳምንት ውስጥ የሰማናቸው ነገሮች በጣም አሳዛኝ ናቸው። እንግዲህ ለመላው የኢትዮጵያ ሕዝብ ሀዘን ነውና የመላው የኢትዮጵያ ሕዝብም ሆነ ብሎ የድሬዳዋ ሕዝቦችም ሆነ ቤተሰቦቿ ለእነሱ መጽናናት እንመኛለን። እኛም እንግዲህ ለእህታችን ጥሩ ነገርን እንግዲህ
አላህ ይዘንላት፣ አላህ ጀነተል
ፊርደውስ ሆና እንግዲህ በሄደችበት እንግዲህ ወደ ሄደች ወደ ሌላኛው ዓለም ሄዳለች። በዛኛው ዓለም እንግዲህ
ይመቻታል። Okay በቃ
ማለት ይመስላል። ከዚህ በላይ ማለት የምንችለው ነገር የለም። በእኛ ዙሪያ በሚዲያችን ድምጽ ለመሆን ሁሌም ዝግጁ ነን። በእሷ ዙሪያ
እናመሰግናለን። አዎ ሚዲያችንን ድምጽ እንሆናለን። እንዲህ በአሰቃቂ ለተገደሉ ፍትህ እንጠይቃለን። ሁላችሁም ፍትህ መጠየቅ አለባችሁ። ግዴታ እናንተ ቤት ስላልገባ አይደለም። ነገ ጧት እናንተን ቤት ሊገባ ይችላል። እጅግ በጣም አስጸያፊና አሰቃቂ ግድያዎች እየተካሄዱ ይገኛል። ይህን ሰሞን በጣም ያማል። እንግዲህ እሷንም አላህ ለጀነት ይበላት፣ እሱንም ፍርዱን ይስጠው በማለት እንሰናበታለን። ስለነበረን ቆይታ ከልብ እናመሰግናለን።